ትዝታ ዘአራዳ።
የዛሬ ትዝታችን ርዕሰ ጉዳይ የኢትዮጵያ የውጭ ፖሊሲ ስትራቴጂን ዳግም የመከለስ አስፈላጊነት የሚል ሲሆን የተጻፈው በጎይቶም ገብረልዑል ነው። ጎይቶም ገብረልዑል በካምብሪጅ ዩኒቨርሲቲ በፖለቲካ ሳይንስ የዶክትሬት ዲግሪያቸውን እየሰሩ ሲሆን በዓለም አቀፍ ጥናቶችና ዲፕሎማሲ ማዕከልም በማስተማር ያግዛሉ። ጽሑፉን ያገኘነው ዲስኩር ከተሰኘው መጽሔት ነው። ለመጽሔቱ አዘጋጆች፣ ለመጽሔቱ አሳታሚና ለጽሑፉ ባለቤት ለጎይቶም ገብረልዑል በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የኢትዮጵያ የውጭ ፖሊሲ ስትራቴጂን ዳግም የመከለስ አስፈላጊነት፣ ጎይቶም ገብረልዑል። የኢትዮጵያ የውጭ ግንኙነትና ዲፕሎማሲ ከ1994 ዓ.ም ጀምሮ የውጭ ፖሊሲና ሀገራዊ ደህንነት ስትራቴጂ ሰነድ እየተመራ ይገኛል። አሁን በስልጣን ላይ ያለው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ እንደሚለው የስትራቴጂው ዋና ዓላማ የቅርብና የቆዩ የኢትዮጵያ መንግስታት ተጠቂዎች ነን ወይም ዙሪያችንን በጠላቶች ተከበናል ከሚል አስተሳሰብ ከተቃኙት የውጭ ፖሊሲ በእጅጉ የተለየ አካሄድን መከተል ነው። ይህ ስትራቴጂ የኢትዮጵያ መንግስታት ስለሌላው ዓለም በተለይም ስለ ቅርብና ጎረቤት ሀገሮች ይዘው የቆዩትን የውጭ ፖሊሲ አቅጣጫ በከፍተኛ ደረጃ የቀየረ ነው ሊባል ይቻላል። ስትራቴጂው ሀገሪቱ ከብዙዎቹ ጎረቤቶቿ ጋር የነበሯት ግንኙነቶች እንዲሻሻሉ ቁልፍ ሚና ከመጫወቱም በላይ በተዘዋዋሪም ለአፍሪካ ቀንድ አካባቢ ደህንነት የራሱ የሆነ አስተዋጽኦ አለው። ስትራቴጂው ስራ ላይ ከዋለ በኋላ ውጤታማ መሆኑ እንደተጠበቀ ሆኖ ባለፉት 14 ዓመታት ውስጥ በኢትዮጵያ፣ በአካባቢው እንዲሁም በዓለም ዙሪያ ከፍተኛ ሊባሉ የሚችሉ ለውጦች በመከሰታቸው ኢትዮጵያ እነዚህን ለውጦች ከግምት ውስጥ ያስገባ አዲስ የውጭ ፖሊሲ ቅኝት ሊኖራት ይገባል። የውጭ ፖሊሲው ባልተለመደ ሁኔታ ሳይከለስ ወይም ሳይሻሻል ለመቆየቱ እንደ አንድ ምክንያት ሊጠቀስ የሚችለው ስትራቴጂው ርዕዮተ ዓለምን፣ ስትራቴጂንና ፖሊሲን በአንድ ላይ ደራርቦና ቀላቅሎ መያዙ ነው። ርዕዮተ ዓለማዊ ግቦችን መያዙ ተገቢ ቢሆንም እነዚህን ግቦች ለማስፈጸም የሚከተላቸው ስትራቴጂዎች እንዲሁም ከነዚህ ስትራቴጂዎችም ከፍ ባለ መልክ የተለዩ መንግስታትን ወይም ሀገራትን በተመለከተ ሀገሪቱ ልትከተላቸው የሚገቡ ፖሊሲዎችን ከተከሰቱት ለውጦች አኳያ ዳግም በአስቸኳይ ማጤንን የግድ ይላል። የስትራቴጂው መነሻ ነጥብ ኢትዮጵያ በከፍተኛ ድህነትና ኋላ ቀርነት ውስጥ እንደምትገኝ እንደዚሁም እንደ ሀገር ሕልውናዋን ጠብቃ ለመቀጠልም የተፋጠነ የኢኮኖሚ ልማትን፣ ዲሞክራሲያዊነትንና ሰላምን የግድ ማስፈን እንዳለባት ከመረዳት ይጀምራል። የብሔራዊ ደህንነት ጉዳዮች ተገቢነት ሊኖራቸው የሚችለው እንደ ሀገር መቀጠልን ማረጋገጥ ከተቻለ ብቻ መሆኑን ይጠቁማል። ከዚህ አስተሳሰብ በመነሳትም ለኢትዮጵያ ዲፕሎማሲያዊ ግንኙነቶች እና ሀገራዊ ደህንነት እንደ መሰረት ድንጋይ ሊያገለግሉ ይችላሉ የሚላቸውን ሶስት መርሆች ስትራቴጂው ያስቀምጣል። በመጀመሪያ ደረጃ ያስቀምጠው ልማትና የዲሞክራሲ ስርዓት ግንባታ የፖሊሲው መሰረት እንደሆኑ ነው። ከእነዚህም ውስጥ ቅድሚያ የሚሰጠው ለሰብአዊና ኢኮኖሚያዊ ልማት ነው። ዲሞክራሲያዊ ስርዓትን ማቋቋም በራሱ ግብረገባዊ ተገቢነት ያለው ብቻ ሳይሆን ከልማት ጋር ያለው ግንኙነት ፈጽሞ ተለይቶ ሊታይ የማይቻል መሆኑ ነው። በመጨረሻም መርሁ የሰላም መስፈንን ማረጋገጥ የሚቻለው በልማትና ዲሞክራሲ ስርዓት ሲገነባ ብቻ እንደሆነ ታሳቢ ያደርጋል። ሁለተኛው መርህ ደግሞ አገራዊ ክብርን ማስጠበቅ ነው። ስትራቴጂው አገራዊ ክብርን የሚተረጉመው የክብርን ጽንሰ ሐሳብ ከኢህአዴግ በፊት የነበሩት የኢትዮጵያ መንግስታትና የኢህአዴግ ተቃዋሚዎች እንዴት እንደሚያዩት በማነጻጸር ነው። ኢህአዴግ እንደሚለው ኢትዮጵያ ረጅም ስልጣኔ ያላትና ከአውሮፓ ቅኝ ገዢዎች የራሷን ነጻነት አስከብራ የመቆየቷን እውነታ ጨምሮ በርካታ ሊያኮሯት የሚገቡ ነገሮች አሉ። እነዚህ ሁሉ ኢትዮጵያንና ኢትዮጵያውያንን ሊያኮሩ የሚገቡ እሴቶች ቢኖሯቸውም አሁን ያለው ሁኔታ ግን ሀገሪቷ ከልማት አኳያ ከሀገሮች ዝርዝር ውስጥ ከኋላ ተርታ እንደተቀመጠች፣ ኋላ ቀርነት፣ ድህነት፣ የዲሞክራሲ አለመኖር እንዲሁም የመልካም አስተዳደር እጦት የሀገራዊ ውርደታችን ዋነኛዎቹ ምንጮች ናቸው። ሌላው የሀገራዊ ውርደታችን ምንጭ ደግሞ ከዚሁ አገራዊ ውርደት ለመላቀቅ አንድ የጋራ አገራዊ እምነትና አመለካከት በመያዝ ተከባብሮና ተፈቃቅዶ በአንድነት ለመረባረብ አለመቻሉ ነው። ስትራቴጂው የጃፓንን ታሪክ በመጥቀስ አንድ ከፍተኛ ውርደት የደረሰበት ሀገር ውስጣዊ ወይም አገራዊ ሁኔታውን በመለወጥ ክብሩን ዳግም እንዴት ሊጎናጸፍ እንደሚችል በማነጻጸር መልክ ይዘረዝራል። ሶስተኛው የስትራቴጂው መርህ ደግሞ በሉላዊነት ወይም globalization ሂደት ውስጥ በንቃት ስለመሳተፍ ያብራራል። ለዚህም የሚያቀርበው ምክንያት ልማትና ዲሞክራሲን እውን ለማድረግ በአካባቢና በዓለም ደረጃ ከሚታየው ሁኔታ ተነጥሎ ተግባራዊ ሊሆን አለመቻሉን ነው። ሉላዊነት በእርግጥ የዓለምን ሀገራት ለሁለት ወገን ከፍሎ አንዱን አምራች ሌላውን እርዳታ ተቀባይ ወይም ተመጽዋች ማድረጉ ፍትሐዊ አለመሆኑን ሊያመላክት ይችላል። ትልቁ የኢትዮጵያ ግብ ግን ከተመጽዋችነት ወደ አምራችነት መሸጋገር መሆን አለበት። ኢትዮጵያ በሉላዊነት ሂደት ውስጥ በንቃት ለመሳተፍ ዓለም አቀፍ የሥራ ክፍፍልን መሰላል መውጣት የግድ ይላታል። ሉላዊነት ይዟቸው የሚመጣውን ጫናዎችና ውስንነቶችን በመቋቋም እድሎችን መጠቀም ያስፈልጋል። ከነዚህ መርሆችን በመነሳት ስትራቴጂው ስድስት ግቦችን አስቀምጧል። እነርሱም ለሀገር ውስጥ ተግባራት ትኩረት መስጠት፣ ኢኮኖሚን ማዕከል ያደረገ ስትራቴጂ በበቂ ትንተና ላይ በመመርኮዝ ስጋቶችን መቀነስ፣ የግጭቶች መነሻዎችን አስቀድሞ መከላከል፣ አስተማማኝ የመከላከያ ኃይል አቅም መገንባትና ጠንካራ የማስፈጸም ብቃት መገንባት ናቸው። ግቦቹና መርሆቹ እንደሚያሳዩት ስትራቴጂው የመነጠል ሳይሆን በሀገር ውስጥ ጊዜያዊ ሁኔታዎች ምክንያት ከሀገራዊ ፖለቲካዊ ሁኔታዎችና ኢኮኖሚያዊ ልማቶች ጋር ቀጥተኛ ግንኙነት ከሌላቸው ዓለም አቀፋዊ ጉዳዮች ራስን ሰብሰብ ማድረግን የመረጠ ነው። የስትራቴጂው የመጨረሻ ክፍል ደግሞ ከላይ በተዘረዘሩት ግቦችና መርሆች ላይ በመመርኮዝ በተለዩ ሀገራት ላይ የሚኖረውን ፖሊሲ በተመለከተ የሚያብራራ ነው። ለኢትዮጵያ ልማትና ደህንነት አስፈላጊ መሆናቸው የታመነባቸው የጎረቤት ሀገራትን በጥልቀት በመፈተሽ ላይም ያተኩራል። የአካባቢው ሀገራት በታሪክ፣ በባህል የተያያዙ ስለመሆናቸውና ከደህንነት ጉዳዮች አኳያም የተሳሰሩ እንደሆነ አጠቃላይ ግንዛቤ አለ። ኢትዮጵያ በአሁኑ ወቅት የባህር በር አልባ የመሆኗ እውነታ ከጎረቤቶቿ ጋር ያለውን ትስስር ማሳደጉም እንደ አንድ ምክንያታዊ ማበረታቻ ሊወሰድ ይችላል። ከጎረቤት አገሮች ጋር ትስስር የመኖሩ ግንዛቤ ቢኖርም እነዚሁ አገሮች ጋር ኢትዮጵያ የምትከተለው ፖሊሲ የተቃኘው ግጭቶችን ከማስወገድ ፍላጎት አኳያ ከመሆኑም ባሻገር ሰፊ የሆነ ኢኮኖሚያዊና ፖለቲካዊ ትብብር ሊኖር የመቻል እድሉ ብሩህ ስለመሆኑ ያምናል። ጎረቤት ሀገራት አሁንም ሆነ በቅርብ ጊዜ ውስጥ የካፒታልና የኢንቨስትመንት ምንጮች ሊሆኑ እንደማይችሉ ስትራቴጂው በማመኑ ለኢትዮጵያ የልማት አጀንዳ አስፈላጊነታቸው ኢምንት ነው። ዲሞክራሲያዊ ስርዓትን ከመገንባት አኳያም ቢሆን ቴክኒካዊም ሆነ ሌላ አይነት እገዛ የማድረግ እድል እንደሌለው ስትራቴጂው ያምናል። በሌላ በኩል ደግሞ የኢትዮጵያ የልማት ጥረትና የዲሞክራሲ ግንባታ ስኬታማ ከሆነ በአካባቢው ላይ አዎንታዊ ተጽዕኖ ይኖረዋል።
በ1990 ዓ.ም. ከኤርትራ ጋር የነበረው ጦርነት በስተቀር ለኢህአዴግ የውጭ ግንኙነት ከሁሉም የፖሊሲ ዘርፎች በበለጠ ስኬታማ ሆኖለታል ቢባል ማጋነን አይሆንም። ለአስርተ ዓመታት በፉክክር፣ በጥርጣሬና በጥፋት ውድድር ይታወቅ የነበረውን አካባቢያዊ ግንኙነት ኢትዮጵያ በጥሩ ሁኔታ ቀይረዋለች ማለት ይቻላል። አከራካሪ ሊሆን ቢችልም ኢትዮጵያ ከሱዳን ጋር ያላት ግንኙነት ለስትራቴጂው ስኬት እንደ አንድ ዋና አብነት ሊጠቀስ ይችላል። የኢትዮ ሱዳን ግንኙነት በታሪክ በርካታ አሉታዊ ነገሮችን ተሸክሞ የኖረ ነው። ጎታች የኋላ ታሪኮች በመካከላቸው ዘልቆ የቆየ ቢሆንም ከፈረንጆቹ አዲሱ ምዕተ ዓመት አንስቶ ግንኙነታቸውን በአዲስ ምዕራፍ ለመክፈት በቅተዋል። የሁለቱ አገሮች ግንኙነትና ትብብር በንግድ፣ በትምህርትና በዲፕሎማሲ መስኮች ከፍተኛ እድገት በማሳየት ሱዳንን ከፍተኛ ትርጉም ሊያሰጣት በሚችል ሁኔታ በ2000 ዓ.ም. የታላቁን የኢትዮጵያ ህዳሴ ግድብ እስከ መደገፍ አድርሷታል። በአሁኑ ወቅት የሁለቱ አገራት መንግስታት መልካም ግንኙነታቸውና ትብብራቸው ዘላቂና ህዝቦቻቸውን መሰረት ያደረገ እንደሆነ አድርገው ይቆጥሩታል። የኢትዮ ሱዳን የዓመታት ትንቅንቅ የተቃራኒ ርዕዮተ ዓለሞች ግጭት ውጤትና ምናልባትም በአካባቢው የበላይ መሆንን ከማለም የመነጨ ቢሆንም በኢትዮጵያና በግብፅ መካከል የነበረው ቅራኔ ግን መሰረት ያደረገው በውሃ ድርሻና ቁጥጥር ላይ መሆኑ ይበልጥ ተጨባጭ ያደርገዋል። በኢትዮጵያና በግብፅ በአባይ ውሃ ላይ ያላቸው የይገባኛል ግጭት ጅማሬው ወደ ኋላ እስከ 10ኛው መቶ ክፍለ ዘመን ድረስ የሚሄድ መሆኑ በአፍሪካ ረጅም ዕድሜ ያለው የመልክዓ ምድራዊ ፖለቲካ ትንቅንቅ ሳያደርገው አይቀርም። ይሄ የመቶዎች ክፍለ ዘመናት ቅራኔ ራሱን በቀጥተኛ ግጭትና በውክልና ጦርነት ሲገልጽ ኖሯል። ግንኙነታቸው አሁን ያለውን አካሄድ ይዞ ሊቆይ የቻለውም በእነዚህ ምክንያቶች ነው። በ1998 ዓ.ም. ፍትሐዊ የውሃ ክፍፍልን መሰረት ያደረገ የአካሄድ ስምምነት ላይ ሊደረስ ይችላል የሚል ሐሳብ በማንም ዘንድ አይጉላላም ነበር። ግብፅና ኢትዮጵያ አዲስ የግንኙነት ምዕራፍ ከፈቱ። በሌላ አነጋገር የነበሩትን ግንኙነቶች በማጠናከርና ካለፉት ጊዜያት የተወረሱ በጥላቻ ስሜት መጠራጠርንና አለመተማመንን በማስወገድ ኢትዮጵያ በአባይ ውሃ ላይ ያላትን አገራዊ ጥቅምና ፍላጎቶች በማስጠበቅ ረገድ ስኬታማ ሆናለች። ከአካባቢያዊ ጉዳዮች ባሻገር ኢትዮጵያ አብዛኛውን ጊዜ ራሷን ተጠቃሚ በሚያደርግ ሁኔታ በሉላዊነት globalization ሂደቶች ላይም ተካፋይ ለመሆን በቅታለች። ሀገሪቱ በ1980ዎች ውስጥም የዋሽንግተን ስምምነት ጫናን ላብነትም የኢኮኖሚዋን አንዳንድ ዘርፎች ወደ ግል ይዞታ እንድታዛውር ይደርስባት የነበረውን ግፊት በመቋቋም ራሷ የመረጠችውን ልማታዊ አካሄድ ለመከተል ችላለች። እንደ አየር ንብረት ለውጥና ጤናን በተመለከቱ ጉዳዮች ላይም ኢትዮጵያ በዓለም አቀፍ ልማታዊ ውይይቶችና ክርክሮች ላይ ተሰሚነት ያላት አገር በመሆን ብቅ ብላለች። የኢትዮጵያ የውጭ ፖሊሲ ስትራቴጂው እንደ የኢህአዴግ አገራዊ ፕሮጀክት አንድ አካል ሆኖ እየተቆጠረ በመምጣቱ የአገልግሎቱ ማብቂያ ጊዜ ኢህአዴግ አገሪቱን በ2025 መካከለኛ ገቢ ያላት ለማድረግ ከያዘው ሰፊ የኢኮኖሚ አጀንዳ ጋር የተሳሰረ ይመስላል። ገዢው ፓርቲ ላለፉት 14 ዓመታትም ስትራቴጂውን ስለመከለስና ስለማሻሻል ምንም አይነት ግልጽ ፍላጎት አላሳየም። ስለ ዲሞክራሲያዊ ግንባታና ስለ ኢኮኖሚያዊ ልማት መርሆዎች የተሰጠው ትኩረት ከኢትዮጵያ ሕገ መንግስትና ከኢህአዴግ የፖለቲካ ፕሮግራም ውስጥ ከሚመነጩ የርዕዮተ ዓለም ግቦች ተነጥሎ ወይም ተለይቶ ሊታይ የሚችል አይሆንም። በሌላ በኩል ደግሞ ስትራቴጂው የተከተለው አካሄድ ትኩረትን፣ አገራዊ ሀብቶችንና የመንግስት ተግባራትን ሙሉ በሙሉ የአገር ውስጥ ጉዳዮች ላይ የማድረግና በዓለም አቀፋዊ ጉዳዮች ላይ መሳተፍ የሚያስፈልገውም እነዚሁኑ አገራዊ የውስጥ አጀንዳዎች የሚያግዙ ሲሆኑ ብቻ እንደሚሆን የሚያስቀምጥ ፖሊሲ ነው። ይህ ስትራቴጂያዊ ስሌት መሰረት ያደረጋቸው ሀሳቦች አገሪቱ ድሃ መሆኗን፣ ከኢኮኖሚያዊ ልማት አኳያ አካባቢው ለኢትዮጵያ ሊሰጥ የሚችለው ጥቅም ኢምንት በመሆኑ ለልማት አጋዥነትና ኢንቨስትመንት አገሪቱ ፊቷን ወደ ምዕራቡ ዓለም ማዞር እንደሚያስፈልጋት ነው። እነዚህና ሌሎች የስትራቴጂው መነሻ ሀሳቦች ስትራቴጂው በተረቀቀበት ወቅት ትክክለኛ የነበሩ ቢሆንም በአሁኑ ወቅት ግን ነገሮች በከፍተኛ ሁኔታ ተለውጠዋል።
በኢኮኖሚ መስክ በ1995 ዓ.ም. 110 የአሜሪካ ዶላር የነበረውና ከጥቅል ሀገራዊ ምርት አኳያም የአንድ ኢትዮጵያዊ ዓመታዊ ገቢ የሆነው የገንዘብ መጠን በ2006 ዓ.ም. ወደ 550 የአሜሪካን ዶላር አድጓል። በ1996 ዓ.ም. 38% የነበረው የድህነት መጠን በ2002 ዓ.ም ወደ 29% ዝቅ ሲል፣ ይህም በተከታታይ በመጡት ዓመታት የበለጠ ዝቅ እያለ እንደሄደ ይታመናል። በ1992 ዓ.ም. 64% የነበረው የመጀመሪያ ደረጃ ትምህርት ተደራሽነት በ1999 ዓ.ም ወደ 95% ተመንድጓል። በሌላ አነጋገር በርካታ የሚቀሩ ጉዳዮች ቢኖሩም አገሪቱ የኢኮኖሚያዊ ልማት ግቦቿን በማሳካት ረገድ ብዙ እርምጃዎችን ተጉዛለች። ይህ ከፍተኛ እርምጃ ግን በዲሞክራሲያዊ ስርዓት ግንባታውም ላይ የታየ ነው ብሎ ለመናገር አይቻልም። በእርግጥም የብዙሃነት ፖለቲካን በማስፈን ረገድ ጉዞው የኋልዮሽ ሆኗል። ስትራቴጂው ስራ ላይ በዋለበት ጊዜ አካባቢ ከጠቅላላው 547 የሕዝብ ተወካዮች ምክር ቤት ወንበር 68 ያህሉ በተቃዋሚ ቡድኖች ተይዞ የነበረ በመሆኑ አገሪቱ ንቁና አሳታፊ ምክር ቤት ነበራት። በአሁኑ ወቅት ግን ምክር ቤቱ 100% በኢህአዴግና በአጋሮቹ የተያዘ በመሆኑ በአንድ ወቅት የአገሪቱን ፖለቲካዊ ብዙሃነት የሚያንጸባርቁ የነበሩና ሕይወት የነበራቸው ፖለቲካዊ ክርክሮችን አገሪቱ ለማየት አልታደለችም። የግል መገናኛ ብዙሃንም ምንም እንኳን ከአፍሪካ አቻዎቻቸው አኳያ ወደ ኋላ የቀሩ ቢሆንም ከአሁኑ ይልቅ በቀደመው ጊዜ የበለጠ ብዛትና ተደራሽነት ነበራቸው። ከደህንነት አኳያ ደግሞ ላለፈው ግማሽ ክፍለ ዘመን የአገሪቷ አንድ ፖለቲካዊ ገጽታ የነበረው ዘርን ወይም ብሔርን መሰረት ሲያደርግ የቆየው የጦር መሳሪያ አመጽ በአሁኑ ወቅት ጊዜ ያለፈበት ጉዳይ ሆኗል ማለት ይቻላል። በዚህ ሁኔታ ላይ ተመስርተው የነበሩ ድርጅቶች ባለፉት ሶስት መንግስታት አሁን በስልጣን ላይ ያለውን ጨምሮ የአገዛዝ ዘመናት ለመልካም አስተዳደርና ልማት ከባድ መሰናክል ሲፈጥሩ ቆይተዋል። በአሁኑ ወቅት እንደ ግንቦት ሰባት ያሉ የጦር መሳሪያ ያነገቡ ድርጅቶች በጎረቤት ሀገራት የሚንቀሳቀሱ ቢሆንም እነርሱም ሆኑ ሌሎች በየትኛውም የሀገሪቱ አካባቢ ይሄ ነው ሊባል የሚችል እንቅስቃሴ የላቸውም። ሆኖም ግን እነዚህ ድርጅቶች በቅርቡ በኦሮሚያና በአማራ ክልሎች እንደታየው በህዝባዊ ተቃውሞዎች ወይም አመጾች ተተክተዋል። በመሆኑም ለወደፊቱ ህዝባዊ ተቃውሞዎች የፖለቲካዊና ኢኮኖሚያዊ ቅሬታዎች ዋነኛ ማሳያዎች ወይም መገለጫዎች መሆናቸው ግልጽ ይመስላል። ይህ ለውጥ በውጭ ግንኙነቶች ላይ አንድምታዎች አሉት። በድርጅታዊ አፈጣጠራቸውና ይዘውት በተነሱት ጠባብ ዓላማዎች ምክንያት እንደ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ እና የትግራይ ህዝብ ዲሞክራሲያዊ እንቅስቃሴ ትህዴ አይነቶች የአመጽ ቡድኖች ለመጠለያቸው የጦር መሳሪያና የገንዘብ ድጋፍ ለማግኘት ሁሌም ቢሆን የሚተማመኑት በውጫዊ ኃይሎች ላይ ነው። ህዝባዊ ተቃውሞዎች ግን የበለጡ ግብታዊ፣ ያነሰ ድርጅታዊ ሁኔታና የተለያዩ ዓላማዎችን ያነገቡ ቡድኖችን የማቀፍ ዝንባሌ ያላቸው በመሆኑ በውጭ ኃይሎች ተጽዕኖ ስር የመሆን ዕድላቸው አነስተኛ ነው። እንዲያውም ረጅም ጊዜ ስለማይቆዩ ከውጭ ኃይሎች ጋር የበላይ ጠባቂነት ያለው የግንኙነት መረብ የሚዘረጋ ድርጅታዊ መዋቅርና አመራር ሊፈጥሩ አይችሉም። ስለሆነም ህዝባዊ ተቃውሞዎች መንግስትን በፖለቲካና በኢኮኖሚ መስክ ለማዳከም ቢችሉም በአሁኑ ወቅት ከቀድሞ በተለየ ሁኔታ የአምስተኛው ረድፍ አማጽያን ስጋትን በሰፊው ሊፈጥሩ አይችሉም። በተዘዋዋሪ ይሄ ደግሞ እንደ ኤርትራ ያሉ አካባቢያዊ ተቀናቃኞች መደገፊያቸውን ያጣሉ ማለት ነው። በሌላ አነጋገር የዚህ አንድምታ ደግሞ የረጅም ዘመን ዕድሜ ያለውና ደህንነት አልባ የውጭ ግንኙነትን የቀረጸው የኢትዮጵያ ለደህንነት አደጋዎች በቀላሉ ተጋላጭ መሆን ያለፈ ታሪክ ይሆናል። በአገር ውስጥ ከተከሰቱት ለውጦች ባሻገርም በአካባቢያዊና በዓለም አቀፋዊ የኃይል አሰላለፎች ላይ ለውጦች ታይተዋል። በአካባቢው ዋናው ለውጥ ተብሎ ሊጠቀስ የሚችለው እየተባባሰ የመጣው የኤርትራ ፖለቲካዊ ችግር ነው።
ኤርትራ እንደ አገር በ1985 ዓ.ም ስትመሰረት በአህጉሪቱ ውስጥ ትልቅና የውጊያ ልምድ ያጠናከራቸው ጦር ሰራዊቶች ካሉባቸው አገራት አንዷ ነበረች። በ1985ዎቹና እስከ 1990ዎቹ ዓመተ ምህረት መጀመሪያ ድረስ በኢትዮጵያና በኤርትራ መካከል የነበረው የኃይል ልዩነት ኤርትራን በኢትዮጵያ የወታደራዊ ስጋት ፈጣሪ እንድትሆን አድርጓት ነበር። ከ1997 እስከ 2003 ዓ.ም ባሉት ዓመታት ውስጥ ኤርትራ የነበራት ኃይልና ስጋት ፈጣሪነቷ በአካባቢው አለመረጋጋት በመፍጠር ላይ ብቻ ተወስኖ እንዲቆይ ሆኗል። ይህንንም ደግሞ የምትፈጽመው ሶማሊያ ውስጥ በምታካሄደው ተግባራትና የኢትዮጵያ አማጺ ቡድኖችን በመደገፍ ነው። የተባበሩት መንግስታት ድርጅት ወታደራዊ ማዕቀብ ከጣለባት ከ2001 ዓ.ም ጀምሮ ኤርትራ ይበልጥ እየተገለለች ከመሄዷም በላይ በአካባቢው ኃይል የማሳየት አቅሟ ጊዜ ወደ ጊዜ እየቀነሰ ሄዷል። ለበርካታ ዓመታት በየወሩ 5000 ኤርትራውያን ከሀገራቸው ይሰደዳሉ። የጦር ኃይል አባላቶቿና የፖለቲካ ኃላፊዎቿም መክዳታቸውን እንደቀጠሉ ነው። እነዚህ ሁኔታዎች ሁሉ ኤርትራ በውጪ ልታሳየው የምትችለው ኃይል እየተዳከመ በመሄዱ ኢትዮጵያ ላይ ትፈጥር የነበረው ወታደራዊ ስጋት አገሪቱ የመፍረስ አደጋ ካጋጠማት ለኢትዮጵያ የሰብአዊ ቀውሶችና የደህንነት ሸክም ወደ መሆን ስጋት ተለውጧል። ለኢትዮጵያ የደህንነት ጉዳይን በተመለከተ ሌላው የተፈጠረው ዋናው ለውጥ ደግሞ በሶማሊያ ውስጥ ነው። በ1995 ዓ.ም ከሶማሌላንድ በስተቀር የቀድሞዋ የሶማሊያ ሪፐብሊክ መንግስት አልባ ነበረች። 2004 ዓ.ም የሶማሊያ የሽግግር ቻርተር ያበቃባትና የፌዴራላዊ አስተዳደር ምስረታ ሂደት የተጀመረበት ጊዜ ሲሆን በቅርቡም ምርጫ አድርጋ መሐመድ ፎርማጆ የመንግስቱን በትረ ስልጣን ተረክቦ ነበር። በአሁኑ ወቅት የታላቋ የሶማሊያ ሐሳብ ተቀባይነቱ ኢምንት ከመሆኑም በላይ ሐሳቡ በአንዳንድ ቡድኖች ውስጥ በእስላማዊ ጽንፈኝነትና ሽብርተኝነት ተተክቷል። ሶማሊያን አንድ ዋና የሁከት ምንጭና ለልማታዊ ትብብር ምስረታ ዕድል እንደሌላት አገር አድርጎ መግለጽ ወይም ማየት ለሶማሊያውያን እንደ ስድብ የሚቆጠር ከመሆኑም በላይ በኢትዮ ሶማሊያ አዲስ የግንኙነት ምዕራፍ ለመጀመር ተስማሚ አይሆንም። የኢትዮጵያ የውጭ ጉዳይ ፖሊሲ ስትራቴጂ ስራ ላይ ከዋለ በኋላ በአካባቢው የተከሰተው ዋነኛ ለውጥ ደግሞ የደቡብ ሱዳን እንደ ሀገር መመስረት ነው። አዲሷ የአካባቢው ማህበረሰብ አባል ሀገር በተፋጠነና በ2 ዓመት ውስጥ እስካሁን በቀጠለው የእርስ በርስ ጦርነት ውስጥ ተዘፈቀች። ይህ የእርስ በርስ ጦርነትም 280 ሺህ ያህል ደቡብ ሱዳናውያን ወደ ኢትዮጵያ እንዲሰደዱ ምክንያት ሆነ። ኢትዮጵያ ከኢጋድ ሀገራት የተውጣጣ ቡድን በአደራዳሪነት እንዲቋቋም የቅድሚያ ተነሳሽነቱን ወስዳለች። ሆኖም ግን ኢትዮጵያ ደቡብ ሱዳንን በተመለከተ የረጅም ጊዜ ፖሊሲ የላትም ወይም እንዳላት በይፋ ግልጽ አላደረገችም። በዓለም አቀፍ ደረጃም ዋና ዋና መዋቅራዊ ለውጦች ተከስተዋል። ስትራቴጂው ስራ ላይ በዋለበት በ1994 ዓ.ም አሜሪካ በዓለም አቀፍ ፖለቲካ ውስጥ የነበራትን የበላይነት ትርጉም ባለው ሁኔታ የሚቀናቀን ኃይል አልነበረም። እርግጥም ስትራቴጂው ይህን እውነት ያንጸባረቀ ነው ማለት ይቻላል። ምክንያቱም ለቻይና፣ ለህንድና ለሩሲያ ይሄ ነው የሚባል ትኩረት አልሰጠምና ነው። በአሁኑ ወቅት ግን ከዚህ የሌላው ዓለም መነሳሳት ጋር ተያይዞ የዓለም አቀፉ ፖለቲካ የበለጠ ወደ ተለጠጠ የኃይል አወቃቀር ወይም አሰላለፍ ውስጥ እየገባ ነው። ቱርክ በኢትዮጵያ ትልቋ የውጭ ቀጥታ ኢንቨስትመንት ምንጭ መሆኗና ቻይናም የኢትዮጵያ ትልቋ የንግድ አጋር ሆና ብቅ ማለቷ በስትራቴጂው ታሳቢ ያልተደረጉ ወይም ያልተጠበቁ ሌሎች ሁለት ከፍተኛ ትርጉም ያላቸው ለውጦች ናቸው። በ1995 ዓ.ም ቻይና በአፍሪካ ጉዳዮች ላይ ትንሽ ሚና የነበራት ሀገር ነበረች። በ2007 ዓ.ም ግን ለአፍሪካ ቀንድም ሆነ ለአህጉሩ በጠቅላላ ትልቁ የንግድ አጋርና ወሳኝ የፖለቲካና የዲፕሎማሲ ተዋናይ ለመሆን ችላለች። ቱርክም ብትሆን በ1995 ዓ.ም በኢትዮጵያም ሆነ በአካባቢው የነበራት ሚና እዚህ ግባ የሚባል የነበረ ባይሆንም ከ2004 ዓ.ም ጀምሮ ግን ትልቋ የውጭ ቀጥታ ኢንቨስትመንት ምንጭ ለመሆን በቅታለች።
ከዚህ በላይ ተለይተው በተመለከቱት የነገሮች የአካሄድ ለውጦች ላይ በመመርኮዝ የኢትዮጵያ መንግስት አዲስ የውጭ ፖሊሲ ስትራቴጂ ሊቀርጽ እንደሚገባ አምናለሁ ይላሉ ጎይቶም ገብረልዑል። ይህም እምነት ከስትራቴጂው መነሻ ሀሳቦች ውጪ በሆኑ ትዝብቶች ላይ የተመሰረተ ነው። አንደኛ፣ ኢትዮጵያ እንደ ቀድሞ ጊዜ የመፍረስ አደጋ ያለባት ሀገር ባለመሆኗ ወደ ውስጥ ብቻ መመልከት የለባትም። እንዲሁም አደገኛ በሆነ አካባቢ ወይም ክልል ውስጥ አንጻራዊ መረጋጋትና እድገትም እያሳየች የሄደች ሀገር ነች። በመሆኑም ኢትዮጵያ በአካባቢው ውስጥ ደህንነትን፣ ሰብአዊ ጉዳዮችንና ፖለቲካዊ ኃላፊነቶችን በመወጣት ረገድ ንቁ ሚና የመጫወት ግብረገባዊ ግዴታ አለባት። በሁለተኛ በኩል ደግሞ የኢትዮጵያ የቅርብ ጎረቤት ሀገራት አስፈላጊ የደህንነትና የልማት ትብብር ምንጭ ናቸው። ወደፊትም በዚሁ ይቀጥላሉ። ይህ አካባቢያዊ ማህበረሰብን የመገንባት ወይም የመመስረት ጉዳይ ላይ የሚያጠነጥነው አዲሱ የውጭ ፖሊሲ ቅኝት የኢትዮጵያ መንግስት ከቅርብ ጊዜ ወዲህ የህዝብ ለህዝብ ግንኙነቶችን ማሻሻል ያስፈልጋል በማለት በተደጋጋሚ የሚያስገነዝበው ነጥብ ላይ መመስረት አለበት። ይህ ለስትራቴጂው ደረጃ ከፍ ማለት መሰረት ሊሆን ቢችልም በጽንሰ ሐሳብ ደረጃ ገና በደንብ ያልበሰለ በመሆኑ ማብራሪያና ስርዓታዊ አካሄድ ያስፈልገዋል። ህዝቦችን ወይም ማህበረሰቦችን ማዕከል ያደረገ አካባቢያዊ ወይም ክልላዊ ቅንጅት የመፍጠር አካሄድን ለመከተል የፖለቲካ ምሁሩ ካርል ዶች የደህንነት ማህበረሰብ የሚለው ጽንሰ ሐሳብ አንድ ጠቃሚ ማዕቀፍ ሊሆን ይችላል። ምሁሩ አንድ የደህንነት ማህበረሰብን የሚተረጉመው ቢያንስ በአንድ ነጥብ ላይ ወደ ስምምነት እንደደረሱ የሚያምኑ ሰዎች ስብስብ ነው። ይህ ነጥብም የጋራ ማህበራዊ ችግሮች በሰላማዊ ለውጥ ሂደቶች ይፈታሉ ወይም ሊፈቱ ይችላሉ የሚል ነው። ይህን ደግሞ ማድረግ የሚቻለው በአንድ ሀገርና ከአንድ ሀገር በላይ ሀገሮች ውስጥ ያሉ ህዝቦች እንዲተዋወቁና እንዲግባቡ ሲደረግ ነው። በዚህ ማዕቀፍ ውስጥ የህዝቦች መተዋወቅና መግባባት በተለያዩ ሀገሮች ውስጥ ያሉ ሰዎች በመልእክት፣ በትምህርታዊ ልውውጦችና በንግድ ግንኙነት የመፍጠር ደረጃቸውን ያመለክታል። ይሄ ደግሞ እንደ ካርል ዶች እምነት ከሁሉ በበለጠ ሁኔታ ዘላቂ ሰላምን ሊያረጋግጥ የሚችል ነው። በኢትዮጵያ የውጭ ግንኙነት ፖሊሲ በአፍሪካ ቀንድ ሀገራት መካከል የህዝብ ለህዝብ ግንኙነቶችን የማሻሻል ጉዳይ ትኩረት ቢሰጠውም እስካሁኗ ወቅት ድረስ ግን ግንኙነቶቹ በዲፕሎማሲ ተግባራት ላይ ተወስነው ያሉ ናቸው። ለአብነትም ከሱዳንና ከግብፅ ጋር የተደረገው የህዝብ ለህዝብ ዲፕሎማሲ ሊጠቀስ ይችላል። የኢትዮጵያ የውጭ ጉዳይ ሚኒስቴር ካለፈ አገደም የሚፈጽማቸው ተግባራት ብቻ በአፍሪካ ቀንድ የህዝብ ግንኙነት ምስረታን እውን ማድረግ አይቻልም። ይህ ተግባር በስትራቴጂ ሊመራና የከፍተኛ ባለስልጣኖች መቀናጀት የሚያስፈልገው ከመሆኑም ባሻገር ተፈጻሚነቱን ስፋት እንዲኖረው በርካታ ዘርፎችን ማሳተፍን ይጠይቃል። እስካሁን ክልላዊ ቅንጅት በጠቅላላውና የውጭ ጉዳይ ሚኒስቴር በማህበራዊ ቅንጅት ላይ ያለው ትኩረት በሁለትዮሽ ግንኙነት ላይ የተወሰነ ነው። ሆኖም በበለጠና በአመቺ ሁኔታ እውን እንዲሆን ጥረቱ ባለብዙ ፈርጅ ገጽታ ሊኖረው ይገባል። በኢጋድም ውስጥ እንደ አንድ ስትራቴጂያዊ ርዕይ ሊካተት ይገባል። ኢትዮጵያም ሐሳቡ በዚሁ ክልላዊ ተቋም ውስጥ እንዲበረታታ የማድረግ ኃላፊነት ይኖርባታል። ማህበረሰባዊ ተግባቦቶችና ትውውቆች ላይ የተመሰረተን ክልላዊነት በፍጥነት ለማበረታታት ኢትዮጵያ ሁለት መንገዶችን መጠቀም ትችላለች። የመጀመሪያው ከጎረቤት ሀገራት በመሰደድ ወደ ኢትዮጵያ የገቡት ከ600 ሺህ የሚበልጡ ስደተኞች በአገሪቱ ውስጥ የመኖሪያና የሥራ ፈቃዶችን አግኝተው ተረጋግተው የሚኖሩበትን ዘዴ መቀየስ ነው። የዓለም አቀፉ ማህበረሰብ እገዛ ከተገኘ የኢትዮጵያ ሕዝብና ኢኮኖሚ መሸከም የማይችሉት ጫና ሳይደርስባቸው ዘዴውን እውን ለማድረግ የሚያስችሉ በርካታ መንገዶች አሉ። ይህ አካሄድ በአፍሪካ ቀንድ አገሮችና ሕዝቦች ግንኙነቶች መካከል እጅግ ከፍ ያሉ አንድምታዎች ይኖሩታል። ኢትዮጵያ በቀድሞ የሶማሊያ ፕሬዝዳንት ጭፍጨፋ ተሰደው በግዛቷ ገብተው የነበሩትን 300 ሺህ የሶማሊላንድ ስደተኞች ያስተናገደች ሀገር በመሆኗ እንደ አንድ የቀደመ ምሳሌ ሆኖ ሊወሰድ ከመቻሉም በላይ በሁለቱ ሀገራት መካከል ዘላቂነት ያለው አዎንታዊ ተጽዕኖ ፈጥሯል። ሁለተኛው ደግሞ ለኤርትራውያን፣ ለሶማሌላንዳውያን፣ ለደቡብ ሱዳናውያን እና ለሶማሊያውያን አገሪቱ የምትሰጠው ከፍተኛ ትምህርት ዕድል ፖሊሲ ሁሉንም የኢጋድ አገሮች ሊያካትትና እንደ አንድ ፕሮግራም ስርዓት ሊበጅለት ይገባል። ፕሮግራሙ ሁሉንም የጎረቤት አገሮች ወደሚያካትት የልውውጥ ፕሮግራሞች ማሳደጉ በሲቪክ ተሞክሮ አፍሪካ ቀንዳዊ ማንነት Horn of Africa identity ለማበረታታት እንደ አንድ መጠነኛ ጅማሮ ሊያገለግል ይችላል። በአሁኑ ወቅት በአፍሪካ ቀንድ ሀገራት ዋናና ትልልቅ ከተሞች ውስጥ ያለው የተማሪዎችና የባለሙያዎች እንቅስቃሴ በአንጻራዊነት ዝቅተኛ በመሆኑ ሁኔታውን ለመለወጥ ጥረቶች መደረግ አለባቸው። ይህ በሕዝቦች መካከል ማህበራዊና ባህላዊ ትምህርቶችን ለማካፈል ተገቢ የሆነ መንገድ ወይም ዘዴ ነው። ከሰላም ማስፈን ባሻገርም በአካባቢው በእያንዳንዱ አገር ያሉ ስለ ባህላዊና ፖለቲካዊ ስርዓቶች እውቀቱና ብቃቱ ያላቸውን ባለሙያዎች መጠቀም ኢኮኖሚያዊና ፖለቲካዊ ቅንጅትን ለማጎልበት ከፍተኛ የሆነ ተግባራዊ አስፈላጊነት አላቸው። ፖለቲካዊ ቅንጅትን ለማጎልበት ከፍተኛ የሆነ ተግባራዊ አስፈላጊነት አላቸው። የኢትዮጵያ ታሪካዊ፣ መልክዓ ምድራዊ፣ ወታደራዊና ዲፕሎማሲያዊ ቁመና እንዲሁም ሰላማዊ የሆነ ክልላዊ ግንኙነቶችን መፍጠር ለአገሪቱ ብሔራዊ ጥቅም መጠበቅ ካለው አስፈላጊነት አኳያ ክልላዊ ማህበረሰብን የመገንባት ግቦችን ለማራመድ ትክክለኛዋና አይነተኛዋ ሀገር ኢትዮጵያ ነች። ጎይቶም ገብረ ልዑል፣ ዲስኩር መጽሔት።
ትዝታ ዘአራዳ።